በካህናት አባቶች ላይ የተሳለቁ ያሉ አካላትን በአስቸኳይ እናጋልጣቸው።
መዳኛችን ጊዮርጊስ ጋሻችን ይነሳ ቅዱሱ ከጠርሙሱ።
መሀይም ቀሳውስት አሉን?
ቤተክርስቲያን እኮ አባባል አለ፣ ከመጠምጠም መማር ይቅደም የሚባል። ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ።
መንግስተ ሰማያት ቦታ ብቻ አይደለችም።
ዲያቆኑ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል ያው የት ልትገቡ ነው ተዘጋጁ ማለት እንደሆነ ነው የሚገባን። እላይ ሰማያት ላይ ዳግም ክርስቶስ ሊመጣ ጊዜው እየደረሰ ስለሆነ ምን አርጉ ነው? ተዘጋጁ።
ችግር ሲፈጠር እነገሌ ምን አደረጉ ሳይሆን እኔ ምን አድርጌያለሁ፣ ምንስ ማድረግ አለብኝ በል።
ሲፈጠር እነገሌ ለምን እንዲህ አደረጉ ሳይሆን የሚለው ምን ማለት ነው? አሁን እኔ ምን ማድረግ እችላለሁ ነው። እስኪ በሉ ሁላችሁ፣ በሉ እንጂ ሁላችሁም።
መጠጥ ይፈቀዳል ወይስ አይፈቀድም?
በመጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው።
መጽሐፍ ቅዱሳችን በቀጥታ ጭራሽ አትጠጡ አይልም። ስለ አልኮሆል መጠጥ መጽሐፍ ቅዱሳችን ምን ይላል?
ጌታ የምንፈልገውን ነገር ቢያሳካ እንክደዋለን ወይንስ አንክደውም?
ጌታ ቢሰማችሁ የምትፈልጉትን ቢያደርግላችሁ ትካዱ ወይስ አትካዱ? ታውቃላችሁ። ከተፈወሳችሁ በኋላ አሁን ብዙዎቻችሁ ጠበል ሄዶ የሚፈውሱ አሉ የምትሰሙ።
በዛሬ ቪዲዮ መረጃዎቻችን እኚህና ሌሎች የቪዲዮ ማስረጃዎችን ይዤ መጥቻለሁ። ሁልጊዜ እንደምለው መረጃውን share በማድረግ ጀምሩልኝ፣ like በማድረግ ጀምሩልኝ። ዛሬ 14 ነው፣ የጻድቁ አባታችን የአቡነ አረጋዊ መታሰቢያቸው ነው። የጻድቁ አባታችን በረከታቸው በሁላችን ላይ ይደር። መረጃውን share፣ like በማድረግ ጀምሩልኝ እያልኩኝ በቀጥታ ወደ ያዝኩት የቪዲዮ ማስረጃ ነው ማመራው። 2 ሰዓት ላይ በቀጥታ በዩቲዩብ እና በቲክቶክ ቀጥታ ስርጭት የገባን እንገኛለን። ከኛ ጋር ሀሳብ መለዋወጥ እንችላለን። ለ2 ሰዓታት ወይም ለአንድ ሰዓት ተኩል እንነጋገር፣ ሀሳብ ከእናንተም ከኛም እናጋራለን ማለት ነው። በቀጥታ ወደ ቪዲዮ መረጃዎች አመራ። አዲስ የሆናችሁ subscribe፣ አዲስ ያልሆናችሁ like፣ share በማድረግ ሀሳብ በመስጠት ጀምሩልኝ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ሰዎቻችን እንዴት አላችሁ? እንዴት አደራችሁ? እንዴት ቆያችሁ? እንዴት ሰነበታችሁ ለማለት ወዳለሁኝ። እንግዲህ ዛሬ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎችን እንግዲህ ይዤ መጥቻለሁ። ሁልጊዜ እንደምለው ትብብራችሁ የሚያስፈልገኝ like እና share በማድረግ ነው። በቀጥታ ስርጭትም ገብተን እንነጋገር፣ ሀሳቦቻችሁን መስማት ፈልጋለሁ። በተለይ ከሀገር ውጭ ያላችሁ፣ ሀገር ውስጥ ያላችሁ ሁላችሁንም እንወያይ። በተለይ ስለ ንስሐ ተነጋግረናል፣ ስለ ጸሎት ተነጋግረናል፣ ስለ ቤተሰባዊነት እየተነጋገርን ነው፣ ስለ ወጣትነት አንድነት፣ ስለ ህብረት፣ ስለ ፍቅር፣ ስለ ቤተክርስቲያን በአጠቃላይ ኦርቶዶክሳዊ ሀሳቦችን እያነሳን የምንነጋገርበትን ቀጥታ ስርጭት አዘጋጅተናል። በቲክቶክ ያሉ ኦርቶዶክሳውያን የሚነግሩትን በዩቲዩብ እንድታዳምጡ፣ በዩቲዩብ ደግሞ ያላችሁ እናንተ ሁሉም ጋር share እንዲደረግ ቢያንስ ሁለቱን በአንድ በማድረግ 2 ሰዓት ላይ በቀጥታ እየገባው እገኛለሁ። ስለዚህ ገብታችሁ ስሙን፣ እንሰማማ፣ እንነጋገር ለማለት ነው። በቀጥታ ማመራው ወደ ዝማሬ ነው። 11 ዓመታትን ሲታመም የነበረ ባሏን ኩላሊት ሰጥታ እንዲድን ያደረገች አንድ ኦርቶዶክሳዊ ሴት አብረው የዘመሩትን ዝማሬ ላሳያችሁ። ደስ ይላል። በሰይፉ ፋንታሁን show ላይ።
ጌታዬ ለእግዚአብሔር ስላደረገልኝ ምን ለጌታዬ ለእግዚአብሔር ስላደረገልኝ ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ?
ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለመቤቴ ለድንግል ማርያም ስላረገችልኝ ምን ከፍላታለሁ? ለመቤቴ ለድንግል ማርያም ስላረገችልኝ ምን ከፍላታለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ
ምን እላለሁ? ምስጋና።
አይዞሽ። ደስታው የእኛም ደስታ ነው። የሁሉም መቼም አትመመኝ አይባልም፣ ግን ምንድን ነው አድነኝ አድኖሃል አይደለ? አዎ፣ ለዚህ ነው ምስጋናው። የታመመ ሁሉ ይዳን። በዚህ ዓመት ምን ችግር አለ? እንመርቅ።
በጣም የሚደንቅ ፍቅር ነው። የሚደንቅ መተሳሰብ ነው። በጣም ውስጥን የሚረብሽ ደግሞ ደስ የሚያሰኝም አንድነት ነው እና 11 ዓመታት ሲታመም የነበረ ባሏን ነው እንግዲህ ኩላሊቷን የሰጠችው። በጣም ያስደንቃል። እንግዲህ እግዚአብሔር አምላክ የአብርሃምና የሳራን ጋብቻ እስከ መጨረሻው ያድርግላቸው። በእውነት የራሄልና የርብቃንም ፍቅር በውስጣቸው ውስጥ ያስርጽ ለማለት ወዳለሁ። በጣም የተደነቅኩበት ነው። እግዚአብሔርን ያመሰግኑበትም ነገር ረቂቅ ነው። እስኪ ወደ መረጃችን እናመራለን። ወንድና ሴትን በተመለከተ ማነው ቀድሞ ተስፋ የሚቆርጠው? አሁን እንግዲህ ስለ ጋብቻ አውራናል። ሁለቱ እንዴት ባለ እውነት ውስጥ እንዴት እንዳለፉ ተመልክተናል። አባ ገብረ ኪዳን እንዲህ ይሉናል።
ከወንድና ከሴት ቶሎ ተስፋ የሚቆርጥ ማን ይመስላችኋል? ሴት ወንድ፣ ሴት ወንድ። እስቲ ሞክሩ፣ በሉ፣ ተናገሩ፣ ሁላችሁ በያፋችሁ በሉ፣ የሚሰማችሁን ሁሉ በሉ እንጂ እንዴ የሚሰማችሁ በሉ፣ ዝም ብላችሁ። አንደኛ ሰው ስለማይሰማችሁ ብትሳሳቱም ችግር የለም። በሉ እስኪ በሉ። ሴት ወንድ፣ ወንድ ሴት፣ ወንድ ነው ወንድ ነው። ዛሬ ሴቱ መቼም ደስ ብሏቸው አልቀዋል። እነሟይም ሆነ ሌሎች እህቶቻችን ማለት ነው። እነሟይ ጾታ የላቸውም ሌሎቹ ማለት ነው። እሺ ወንድ ነው ቶሎ ተስፋ የሚቆርጠው። ከቃሉ ጋር ናቸው። ሴቶች ተስፋ አይቆርጡም። የፈለገ ነገር አንድን ነገር ካሰቡት ተራራ ወጥቼ ቁልቁለት ወርጄ እፈጽመዋለሁ ነው የሚሉት። ባይሆን ቶሎ ይናደዳሉ ነው። ቶሎ ማኩረፍ ግን የሚቀድማቸው የለም። ቶሎ መበሳጨት፣ መነጫነጭ፣ ቶሎ ስብር ማለት፣ ቶሎ ማልቀስ፣ ይሄ ተመስገን ነው ሞልቷል ከነሱ። ግን አንድን ነገር ግን አሻግረው ዛሬን ሳይሆን ነገን እያዩ ነው የሚኖሩት። ነገን እያዩ ይኖራሉ። ከቃሉ ጋር ናቸው። ወንድ ግን የሚያየው ምኑን ነው ይመስላችኋል? ፍላጎቱን ነው የሚያየው። ወንድ ሴት ሲያይ ከሷ የሚፈልገውን ያያል። ሴት ደግሞ ለወንድ ስትቀርብ ከሱ ስትቀርብ የምታገኘውን የነገ ነገር ነው የምታስበው። ልዩነቱ ይሄ ነው።
ማለት አባታችን እንዳላችሁ እንግዲህ የተለያዩ ሀሳቦችን ይዘን መተናል። እስኪ ስለ ኪዳነ ምሕረት እናታችን ከዶንኪ ቲዩብ ላይ ከኮሜዲያን እሸቱ ጋር በነበረ ቆይታ የነበረው አስደናቂ ነገር እንካ።
እናቴ ትደውልኛለች ማለት ነው። ጅነት ሶደሬ መድኃኒዓለም ሄድኩኝ ነው እና ምን ላጸልይልሽ ትለኛለች። እኔ 3 ቀን ኪዳነ ምሕረት ጾም ሊገባ እንደሆነ አላቅም። ለምን 6 ዓመት ምናምን አልጾምኩም፣ ረስቼዋለሁ ራሱ። ሮብና አርብ ራሱ መጾም ካቆምኩኝ ቆየው። ከዛ ውይ ሲገርም ምናምን ብያት በቃ እንዲሁም ስራ እንዳገኝ ይጸልዩልኝ አልኳት። እሺ አለች። ከዛ እግዚአብሔር አልኩኝ በቃ በዚህ 3 ቀን ውስጥ እኔ ስራ ማገኝ ከሆነ ከዚህ በኋላ የኪዳነ ምሕረትን ጾም ሁሌም መቼም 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 አልስተውም። በቃ ሮብና አርብ ሳልጾም አልቀርም፣ ቤተክርስቲያን ሁሌም እሄዳለሁ ምናምን ብዬ
የገባሽው ቃል
ብዛት እና በ3 ቀን ውስጥ ነው ደግሞ ለምን 3 ቀን የቀራት ጾም ልትገባ የዛ ጊዜ ነው መጾም መጀመሪያው። ከዛ እንደዛ ካልኩኝ በኋላ አታምንም የሚቀጥለው ቀን ምን ይፈጠራል? ነገ ሊገባ ጾም እንደዛሬ ማለት ነው።
እናት አለኝ የምታብስ እንባ።
ከዛ በኋላ እውነትም አሉ ብዬ አመንኩኝ። ከዛ ቀን በኋላ እንኳን ጾም ምንም ነገር አይመልጠኝም። ምንም።
ኪዳነ ምሕረት።
እና ኪዳነ ምሕረት ጾም
እግዚአብሔር በልብ ለሚቀርቡት በቅዱሳን አማካኝነት እንባችንን ያብሳል፣ ጸሎታችንን ይሰማል። በልብ ለሚታመኑት። እቺ እንግዲህ በልብ ነው ያመነች። በቃ ስራ ካሰጠሽኝ ጾሙን ጾማለሁ፣ ጌታ ሆይ አንተን እጠራሃለሁ፣ ስምህን አወድሳለሁ አለች። ይኸው ኪዳነ ምሕረት ከመግባቱ በፊት፣ ፍልሰታ ከመግባቱ በፊት ደረሳት፣ አገኘች። ይኸው እግዚአብሔር ታሪኳን ቀየረ። እና አሁንም የኔና የእናንተን እንባ እግዚአብሔር ማበስ አቅቶት ነው? ወላዲተ ቃል አምላክ ምልጃ ማድረስ አቅቷት ነው? አይደለም። የምንጠይቀው አጠያየቅ ከልብ ነው፣ በእንባ ነው፣ በሙሉ እምነት ነው። ይህ ራሳችን እንድንጠይቅ ነው። በእውነት በጣም በጣም የወደድኩበት የተደነኩበት ነገር ነው። እስቲ አሁን ተከታታይ ነገሮችን ላሳያችሁ። የመጀመሪያው ደራሲ እና ጋዜጠኛ ዘነበ ወላ መሀይም ቄሶች አሉ ብሎ በአንድ ወቅት የተናገረውን እናነሳለን። ከዛ በኋላ ደግሞ በካህናት አባቶች ላይ እንዴት አይነት ስራዎችን እየሰሩ እንዳሉ ደግሞ ሌሎች ቪዲዮዎችን አሳያችኋለሁ። መጀመሪያ የደራሲ ዘነበ ወላን ሀሳብና ኦርቶዶክሳውያን የመለሱትን መልስ እንካል።
በቤተ ክርስቲያን እኮ አባባል አለ፣ ከመጠምጠም መማር ይቅደም የሚባል። ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ።
እኔ ወንድማችን ዘነበ ወላ በዚህ ቪዲዮ ባነሳው ሀሳቡ ላይ እጅግ በጣም ተሳስተሃል የሚል ሀሳብ አለኝ። እናንተም ከኔ ጋራ ተሳስቷል የምትሉ ከሆነ ቪዲዮን like እና copy link አድርጋችሁ እንዲደርሰው እንድታደርጉልኝ ጠይቃችኋለሁ። በመጀመሪያ ደረጃ አንድን ሰው መሀይም ሊያስብሉ የሚችሉት ነገሮች ምንድናቸው ብለን ስናይ ማንበብ አለመቻልና መጻፍ አለመቻል ናቸው። ማንበብና መጻፍ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት ቦታ አላቸው ከተባለ አንድ ሰው ትምህርቱን የሚጀምረው በአብነት ትምህርት ቤቱ ገና ፊደልን ከመለየት ሀ ብሎ ከንባብ ነው የሚጀምረው። ውርድ ንባብ፣ ግዕዝ ንባብ እያለ በተለያዩ አይነት መንገድ ተጣዩን ተነሹን እየለየ ንባብን በደንብ እስኪችል ድረስ ንባብን ከመልመድ ንባብን ከመማር ነው ትምህርት የሚጀምረው። ከዚያ በመነሳት ቤተክርስቲያን ውስጥ ንባብ የማይችል ካህን አለ ወይ? እናንተ ማንበብ የማይችል ቄስ አጋጥሟችሁ ያውቃሉ የሚል ጥያቄ እናንተን ጠይቃችኋለሁ። ሁለተኛው ነገር ደግሞ በቤተክርስቲያኒቱ ውስጥ አንድ ሰው በዓለማዊ ትምህርት ቤት ሲመረቅ research እንደሚሰራው እንደዚያ ሁሉ በቤተክርስቲያኒቷም ውስጥ ቅዳሴ የተማረ ድጓ ከሆነ የተማረው የሚመረቀው የሚያስመሰክረው ምን አድርጎ ነው? ብራና አዘጋጅቶ የተማረውን ትምህርት ቅዳሴ ከሆነ ቅዳሴውን ጽፎ እንደገና ደግሞ ድጓ ከተማረ ድጓውን ጽፎ በመምህሩ አሳይቶ ነው የሚመረቀው የሚያስመሰክረው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትምህርት ዘርፍ መሀይምነት ቦታ የሌለው ነገር ነው ማለት ነው። በእርግጥ ወንድማችን ዘነበ ወላ የሚያነሳው ሐሳብ ከራሱም ሐሳብ እንደምንረዳው ቤተክርስቲያኒቷን እጅግ አያውቃትም።
እኔ ምእመን ነኝ። አንተ እንደምትረዳው በጥልቀት አላውቀውም።
ቤተክርስቲያኒቷን ጠልቄ አላውቃትም ብሏል። ግን ደግሞ ቀጥሎ ደግሞ የሚያነሳውን ሐሳብ ስሙት።
እኔ ቤተክርስቲያንን ወዳታለሁኝ፣ አከብራታለሁ፣ ንዋየ ቅዱሳኑ በሙሉ እንትን እላለሁኝ። መዓት ሊታረሙ የሚገባ ነገር እንዳለ ግን ልነግርህ እፈልጋለሁኝ። አላውቅም። Even ኢህአዴግ ለምንድን ነው ግንቦት 19 ያልገቡት? Immediately ከገብርኤል ጋር እኮ ነው የምናያይዘው። በ21 ቢገቡ ከማርያም ጋር ነው የምናያይዘው። በ20 ገቡ calculation ነው።
እናንተ ልጠይቃችሁ፣ በ20 የሚታሰበው ቅዱስ ማን ነው? በ24ስ ቤተክርስቲያን ሰይማ እንዲታሰቡ የምታደርጋቸው ቅዱስ ማን ናቸው ብዬ ልጠይቃችሁና ልጀምር። እንግዲህ እዚህ ሀሳቡ ላይ በጣም ትልቅ ስህተት የሚሰራበት መንገድ ኢህአዴግ ወደ ኢትዮጵያ የገባው በ19 ያልሆነበት ምክንያት ከገብርኤል ጋር እንዳታገናኙት ነው። እንደገና ደግሞ በ21 ያልሆነው ማርያም እንዳትሉ ነው። የአባይ ግድብ እንኳን ሲተከል በ23 ያልሆነው ጊዮርጊስ እንዳይባል ነው። ለዛ ነው በ24 የተደረገው የሚል አይነት ሐሳብ አንስቷልና ኢህአዴግ ግንቦት 20ም ቢገባ የአባይ ግድብ በ24ም ቢተከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1 እስከ 30 ያሉትን ቀናቶች ዕለታቶችን በቅዱሳኑ ሰይማ ዘወትር የምትዘክራቸው የምታስባቸው ናቸውና ምናልባት ያንተ መረዳት 19 እና 21ን ብቻ እስከ ማወቅ ደረጃ ድረስ ከሆነ ቤተክርስቲያን ከ1 እስከ 30 ያሉትን ደግሞ እጅግ በጣም በሚገርም ሁኔታ ቅዱሳኑን የምትዘክርበት፣ የምታስታውስበት፣ ዘወትር የምታወሳባቸው ናቸው።
ጋዜጠኛ እና ደራሲ ዘነበ ወላ በጣም ጎበዝ ጸሐፊ፣ 40 ዓመታት በላይ በንባብ የቆየና በጣምም አስተማሪ የሆኑ ነገሮችን ሲያቀርብ እንደነበረ የምንክደው አይደለም። ያው የመጣበት ነገር የነካበት ያለበት መንገድ ነው ትንሽ ትክክል ያልሆነው።
እስካሁን ጥሩ ስራዎችን ሲሰራ ነበር። ነገር ግን እንዲህ ባለማወቅ በድፍረት የተናገራቸው ንግግሮች ደግሞ ከእውቀት የመነጩ ጥፋቶች የሆኑ መጥተዋል። ለዛ ነው ብዙ ደጋግ ስራዎችን የሰራ ቢሆንም፣ ብዙ ዓመታትን ያነበብክና ለሀገርም የሚገባውን ነገር እንደ አቅም ያደረክ ቢሆንም፣ መጽሐፍቶችንም እንደ ጽፈ በርካቶች ብሩሃን አእምሮ እንዲኖራቸው የማድረግ ሐሳብና እቅድ በሚዲያ ራሱ በ TV channel ሳይቀር በ YouTube channel ሳይቀር ስራዎችን እየሰራ ትገኛለህ። ይቀጥልበት። ግን ሁሉም ስላነበብኩ፣ 40 ዓመታት ስላነበብኩ ሁሉንም አውቃለሁ ማለት አትችልም፣ አይቻልም። እንኳን 40 ዓመት አይደለም 400 ዓመታትን እንኳን አንብበህ ብትመጣ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም አያውቃት። እንኳን ምእመን የሆንነው እኛ በሊቃነ ጳጳሳት ደረጃ እንኳን ባህረ ጥበብ የሆነችው ቤተክርስቲያን ጨርሰው አላወቋትም አብዛኛዎቹ፣ እግዚአብሔር መንፈስ ቅዱስ እስኪገልጥላቸው እንጂ ከዚህ በፊት በነበረው የቤተክርስቲያንም ታሪክ። ለዚህ ነው ባህረ ጥበባት ናት ቤተክርስቲያን የምትባለው። ጠልቀን አናቃትም። ጠልቀን ካላወቅናት ደግሞ የምናውቀውን መናገር እንጂ የማናውቀውን መንካት አግባብነት የለውም። ቢያንስ ከተናገራቸው ንግግሮች እንኳን አንድ ምዕመን normal ምንም ግለሰብ ተነስቶ ትንታኔ ሰጥቶ ይሄኛው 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 ስህተት ነው ማለት ይችላል። በዚህ ልክ ማለት ነው። እና እዛ ደግሞ ዲያቆን ዮሴፍ ፍስሐ አጠገቡ ጋር አለ። እንደውም ጥያቄ ያቀረበው እሱ ነው አስቀድሞና እንዲህ አይደለም እንዲህ አይደለም አታውቃትም ቤተክርስቲያን እያለ ነበር እንደው ሲሞግት የነበረውና በአጠቃላይ ግን የትኛው ማንኛውም ሰው ይሁን በየትኛውም ቦታ ላይ የተቀመጠ ሰው ቢሆን የማያውቀውን ነገር መናገር ያስጠይቀዋል። አሁን ይኸው ይሄኛውም ቪዲዮ ወጥቶ መነጋገሪያ ሆኗል። ባለፈው የተናገረውንም ቪዲዮ ተመልክተናል በመነኮሳት ላይና እንዲህ አይነት ነገሮችን ባንነካ፣ በተለይ የእምነት ተቋማት ላይ ምንም እውቀት ከሌለ መተው ነው። ስለምናውቀው ነገር ብቻ ብንናገርስ ይህንን ለማለት ነው። መስተካከል አለበት። መሀይም ቄሶች አሉ ብሎ የተነሳበት መንገድ ትክክል አይደለም ለማለት ነው። ይህንን ካነሳን አይቀር በካህናት አባቶች ላይ የተካሄደ የተሰራ ያለውን ሴራ ደግሞ ሸፍጥ ልበል እንጂ ምን ላሳያቸው እስኪ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ መቃብሩ። መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ። ጊዮርጊስ ሊቀ ሰማዕታት ጊዮርጊስ፣ ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ይነሳል ቅዱሱ ከጠርሙሱ መስቀሉ ባበሎ ጊዮርጊስ ሚለው ሰው በኃይለ መስቀሉ ታምር የሚሰራው ለሰው ማየሰየ መስቀል ተዘቅዝቆ ተሰጥቶ ለቢራ 100 ዓመት ሲሞላው ኃያሉ ጊዮርጊስ እየተራከሰ።
እንግዲህ እንደተከታተልነው ነው። ሁለቱን ድምጽ ያጠፋሁት ያው ዘፈን ስለሆነ ነው። ልጁ ሲታይ እንኳን የቤተ ክርስቲያን አባት ቄስ ዲያቆን እንኳን አይደለም ሲታይ ራሱ ተው ሌላውን እንዲህ ዝም ብለን ስናይ ማለት ነው። እዚህ ጋር መስቀል የለውም፣ የአንገት ሐብል አለችው። የአንገት ሐብሉ ነው ከፊት ያደረገውና ኦርቶዶክስ አይደለም። ፊቱም ያው ወጣት ነው፣ ገና ልጅ ነገር ነው፣ ይታወቃል። እና የኛ ሰፈር ጻድቆች ማታ ማታ በሚል ነው እንግዲህ በሱ ቤት ካህናት አባቶችን መናገሩ ነው። የኛ ቤት የኛ ሰፈር ቄሶች ማታ ማታ በሚል ነው። እንደዚህ አይነት ሰዎችን እና መሰል ሰዎች ደግሞ መማሪያ እንዲሆኑ ለሕግ ማቅረብ አለብን። የምንም የማያዳግም ነገር ነው። ሙሉ በሙሉ ገብቼ ለማየት ሞክሬ ነበረ። በተለቀቀው የሱ የለም፣ እዛ ላይ የሚለቅ ሰው አለ።
እንዲህ እንዲህ ነገሮችን የሰበሰበ ግን እኚህ ሰዎችን በህግ ማቅረብ አለብን። እንደ ቤተ ክርስቲያን ኦርቶዶክሳውያን ደግሞ ካህናት አባቶቻችን ክብሬ ናቸው ያላችሁ ጻፉ፣ ማክበር አለብን። ሁለተኛ የተመለከትነው ቪዲዮ ተመሳሳይ ነው። እንግዲህ ቆብ ከመርካቶ ይገዛል፣ ከየትም ቦታ ይገዛል። የተገዛውን ቆብና ካባ አድርጎ እየጠጣ አሳይቶ ከዛ ቪዲዮ እንዲቀረጽ ይደረጋል። ከዛ አባቶች ናቸው እንደዚህ የሚያደርጉት የሚል ስም የማጥፋት ሴራና ስራ ነውና ብቻ ትረዱታላችሁ ብዬ አስባለሁ። በቃ በዚህ ሰዓት እንደ አባቶቻችን የተነሱባቸው ሰዎች የሉ፣ አባቶቻችን ላይ ማለት ነው። በአንድ ወቅት ሊቃነ ጳጳሳት ላይ ነበሩ። አሁን ደግሞ መነኮሳት፣ ቀሳውስት አባቶቻችን ላይ ነው የተነሱት፣ በውስጥም በውጭም ማለት ነው። እና ፈተና ከባድ ነው። በአጠቃላይ እንጠንቀቅ ነው። ከዚህ ጋር ከተገናኘ አይቀር ስለ መጠጥ ብዙ ነገሮች የተወሩ ይገኛሉ። መጠጥ ይፈቀዳል፣ መጠጥ ይፈቀዳል። እስኪ እሱን ደግሞ ሁለት ተከታታይ ትምህርቶችን ላሳያቸው። የመጀመሪያው መምህር ዲያቆን ሄኖክ ኃይሌ ነው። ሁለተኛ ደግሞ መምህር ያሬድ አደበም እንከታተላለን።
በመጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትዕዛዝ የለም። ሕግ ክልከላ ነው፣ ትዕዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትዕዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድብ መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም። ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ ስካር ከስጋ ስራዎች ገላትያ ላይ ከተደረደሩት የስጋ ስራዎች አንዱ ሰካራምነት ነው። መስከርን መጽሐፍ ቅዱስ ደጋግሞ ያወግዛል ማለት ነው። ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉበት በሐዋርያት ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ወረደላቸው፣ በልዩ ልዩ ቋንቋ ተናገሩ ይላል። በዚያን ዕለት ያዩአቸው አይሁድ ሊተቿቸው ፈለጉና የወይን ጠጅ የጠገቡ ይመስላሉ፣ የሰከሩ ይመስላሉ አሏቸው። ቅዱስ ጴጥሮስ ተነሳና ምን አለ? ከቀኑ 3 ሰዓት ነው፣ እንዴት ሰክራችኋል ትሉናላችኋል? አሁን ከቀኑ 3 ሰዓት ነው ማለት ምንድን ነው? በጠዋቱ አንጠጣም ማለት ነው። መጠጥ ጨርሶ መቀመስ የሌለበት ቢሆን ኖሮ ጴጥሮስ ምን ይል ነበር? እኛ እንዴት መጠጥ እንቀምሳለን? የረከሰ ነገር እኮ ነው ይል ነበር። ግን መጠጣት ሳይሆን መስከር ስለሆነ ኃጢአቱ በቀኑ 3 ሰዓት እንዴት ጠጣችሁ ትሉናላችሁ ብሎ መልስ ሰጥቷል። ስለዚህ መጽሐፍ ቅዱስ መጠጥን እንዴት ያየዋል ሲባል ጠጡ የሚል ትእዛዝ የለም፣ አትጠጡም የሚል ሕግ የለም። ነገር ግን ከጠጣችሁ አትስከሩ የሚል ገደብ አለ። ጨርሶ የማይጠጣ ሰው ግን የተደነቀ ነው። ባጭሩ ይሄ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይልና ይህ ማባከን ነውና ገንዘብ ማጥፋት ነውና የሚል ተጨማሪ ምክርም ቅዱስ ጳውሎስ ጨምሮ ተናግሯል ማለት ነው።
መጽሐፍ ቅዱሳችን በቀጥታ ጭራሽ አትጠጡ አይልም። ስለ አልኮሆል መጠጥ መጽሐፍ ቅዱሳችን ምን ይላል? ነገር ግን ልካችንን ማወቅ ስለማንችል ባንጠጣስ? በአጠቃላይ የእግዚአብሔር ቃል ግልጽ አድርጎ ስለ መጠጥ ያስተምረናል። ለምሳሌ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 8 ላይ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። ተመልከቱ፣ እኛ በክርስቶስ ኢየሱስ ደም የተቀደስን የወይን ጠጅ እንዲሞላብን ሳይሆን መንፈስ ቅዱስ እንዲሞላብን ነው የሚያስፈልገው። ስለዚህ መጠኔን እስካቅ ጠጣለው የምንለውም አባባል ብዙ የሚያስኬድ አይደለም። ምክንያቱም አብዛኞቻችን መጠናችንን ልንስት ስለምንችል። ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 6 ቁጥር 19 ላይ ምን ይላል? ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ይሄ ሰውነታችን በክርስቶስ ደም የተገዛ የመንፈስ ቅዱስ ቤተ መቅደስ ነው። ታዲያ ይሄን የመንፈስ ቅዱስ ቤተ መቅደስ በአልኮሆል ላርክሰው፣ በመጠጥ ላርክሰው፣ እንደውም ቅዱስ ጳውሎስ ምን ይላል? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም ይላል። ስለዚህ እኔ በራሴ ላይ መወሰን አልችልም። በእኔ ላይ መወሰን የሚችለው የገዛኝ፣ ያውም ደግሞ የገዛኝ በደሙ ነው፣ በገንዘብ አይደለም፣ በወርቅ አይደለም፣ በደሙ የገዛኝ ክርስቶስ ነው። ስለዚህ በእኔ ላይ ፍቃድ ያለው እሱ ነው። ስለዚህ ቅዱስ ጳውሎስ ምን አለ? በስጋችሁ እግዚአብሔርን አክብሩት ይላል። ስለዚህ በዚህ ስጋችን መንፈስ ቅዱስ ይሙላብን እንጂ መጠጥ አይሙላብን፣ አልኮል አይሙላብን። ምክንያቱም አልኮል መጥፎ ውሳኔ እንድንወስን ያደርገናል። በትዳር ውስጥ ያለንን ግንኙነት፣ ከልጆቻችን ጋር ያለንን ግንኙነት ያበላሻል። ስለዚህ የማይጠቅመን ነገር ስለሆነ በሰውነታችን ጌታን እናክብር።
እንግዲህ ይሄ ጥያቄ ተጠይቀን ነበረ በአንድ ወቅት፣ ድሃ ድህነቱን ይረሳ ዘንድ አንድ የወይን ዘለላ አንድ ብርጭቆ ይጎንጭ የሚለውንም አንስተው እንዲህ ይላል እኮና እንዴት ነው የሚል ነገር እኛም ቀርቦልን ነበርና ያው መልሱ ይሄ ነው። መልሱ ይሄ ነው። ምንም ትንታኔ መስጠት አይጠበቅብንም። በአጠቃላይ ግን አለመጠጣት የተፈቀደ ነው እና አለመጠጣት የተፈቀደም የተገባም የሚመሰገንም ነው። ባንጠጣ እጅግ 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 የተሻለ፣ ምክንያቱም የጠጡትን የተመለከትን ስለሆነ ማለት ነው። ወደ ቀጣይ የቪዲዮ መረጃዎች እናመራለን። በቀጣይ እንግዲህ እንድንመለከተው የምሻው የምወደው ነገር ምንድነው? መንግስተ ሰማያት ቦታ ብቻ አይደለችም የሚለውን የዲያቆን ዘላለም ታዬ።
ዲያቆኑ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል ያው የት ልትገቡ ነው ተዘጋጁ ማለት እንደሆነ ነው የሚገባን። እላይ ሰማያት ላይ ዳግም ክርስቶስ ሊመጣ ጊዜው እየደረሰ ስለሆነ ምን አርጉን ተዘጋጁ ነው የሚመስለው። መንግስተ ሰማያት ግን ቦታ ብቻ አይደለችም። እኛ ቦታውን እያሰብን ተጨነቅን እንጂ መንግስተ ሰማያት ክርስቶስ ነው። አይታችሁታል ቅዳሴውን መንግስተ ሰማያት ቀርባለችና ንስሐ ግቡ ካለ በኋላ ዳግም ምጽአት እኮ አይደለም የሚያሳየው። ቅዱስ ስጋውን ክቡር ደሙን ይዞ አይደለም የሚመጣው። እውነተኛው መንግስተ ሰማያት እሱ ነው፣ ክርስቶስ ነው። ሰው በአምላኩ ካላረፈ ቦታ ማረፊያ ሊሆነው አይችልም። ሰው በእግዚአብሔር ካልተጽናናና ካልተረጋጋ ሊያረጋጋው የሚችል ምንም አይነት ነገር ሊኖር አይችልም። እውነተኛው መንግስተ ሰማያት ክርስቶስ ነው። ህዝቡንም ዮሐንስ መጥምቅ ያዘጋጅ የነበረው በላይ በሰማያት ለሚኖሩት ኑሮ አልነበረም። ክርስቶስ ሊመጣ አይደለም? ሊጠመቅ ሰልፈኛ ሆኖ ቆሟል አይደለም? መንግስተ ሰማያት የሚለው አምላክ ነው። እሱ አምላካችን ቀርቧልና ንስሐ ግቡ። እግዚአብሔር አሁን ያልቀረበ ይመስላችኋል? አለ እኮ በዮሐንስ ራእይ ላይ ደጅ ቆሜ በር ላይ ሆኜ አንኳኳለሁ፣ ማንም ሊከፍትልኝ የሚፈልግ ቢኖር ገብቼው ምን አደርጋለሁ እና እየጠበቀ ነው ማለት ነው። ንስሐ ገብተን እስከምናስገባው ክርስቶስ የፈጠረውን ሰውነት እየለመነ ነው። አቤት ትዕቢታችን! እውነት ደጁን ሳያንኳኳ እኮ መግባት የሚችል አምላክ እኮ ነው። ለሱ ድንቁም አይደለም። የተዘጋ ደጅ ውስጥ አይደል እንዴ ገብቶ ሰላም ለእናንተ ይሁን ያለው? የእኛን ደጅ መክፈት ለምን የከበደው ይመስላችኋል? ከሃሊነቱ ጠፍቶ እኮ አይደለም፣ እኛ አላስከፍት ስላልነው እኮ። ማረፊያ እንዲሆነን አምላካችንን አላሳርፋል ነው እኛ ራሳችን። እሱ ራሱ እኮ እኛን ለማግኘት እንዴት እንደሚደክም የማይገባበት ቋጥኝ የለም። የጠፋውን በግ ይፈልገው የነበረው እረኛ በጉን እስከሚያገኘው ድረስ ተራራውን፣ ሸንተረሩን፣ ጋራውን፣ ቁልቁለቱን ያለ የወረደው ክርስቶስ እኛ ውስጥ ለማረፍ እንዲደክማል። ታውቃላችሁ፣ እኛ ውስጥ ለማረፍ ማለት ነው። ይሄ ሰውነት የምንጸየፈው ሰውነት ውስጥ፣ እኛ የምንጠላው ሰውነት ውስጥ ክርስቶስ ማረፍ ይፈልጋል። መንግስተ ሰማያት ቀርባለች የሚባለው ሁለተኛው ክርስቶስ ነው። ሶስተኛው መንግስተ ሰማያት ቀርባለችና ንስሐ ግቡ የሚባለው መንግስተ ሰማያት እመቤታችን ናት። መንግስተ ሰማያት ቦታ ነው ካልን ክርስቲያኖች የሚያርፉበት ነው። ክርስቶስ ነው ካልን መንግስተ ሰማያት እንድናርፍበት ነው። የክርስቶስ ማረፊያው ደግሞ እመቤታችን ናት። አማናዊት የሆነች ማረፊያው መንግስተ ሰማያዊ የእሱ እሷ ናት እንጂ የሆነ ሰማይ አይደለም፣ የሆነ ቦታ አይደለም። ሰማይ ነው እንኳን ካልን የእግዚአብሔር ማረፊያው ዙፋኑ ነው። አራቱ መናብርት ኪሩቤል የሚሸከሙት አራቱ መናብርት ኪሩቤል የአራቱ ወንጌላውያን ምሳሌ ናቸው። አራቱም ወንጌላውያን ስለሷ የጻፉላት እመቤታችን ናት። እውነተኛ መንግስተ ሰማያት እግዚአብሔር እስከ መጨረሻው ድረስ ንስሐ ገብተው እስከ መጨረሻው ድረስ የሚገቡትን ንስሐ ተስፋ ሳይቆርጡ ለሚራመዱ ክርስቲያኖች መጨረሻ የሚሸልማቸው መንግስተ ሰማያት ማረፊያው እናቱ ነው። ይኸው ዮሐንስ ማሳያ ከሆነው ወንጌላዊ እስከ መጨረሻው ድረስ ተከትሎት እስከ መጨረሻው ድረስ አርፎ እመቤታችንን ይዞ የለ ሄደው ንስሐ የሚገቡ ሰዎች የመጨረሻ እግዚአብሔርን ሲያገኙት ቦታውን ለመውረስ ሲዘጋጁ እግዚአብሔር መጽናኛ አድርጎ በዚች ምድር ላይ የሚሰጣቸው እናቱ ነው። እመቤታችን እውነተኛ ማረፊያ መንግስተ ሰማያት ናት። ያለሷ መጽናኛ የሌለባት ቦታ ማለት ነው። ሐዋርያት ሁሉንም ነገር የቻሉት እሷ ስላለቻቸው እኮ። አሁን እሷ ያለችን ሰዎች እኮ ነን እኛ እንደሌለችን ሆነን ደግሞ ስንባዝንም ጭምር የምንገኝ። መንግስተ ሰማያት ቀርባለችና ንስሐ ግቡ ማለት ክርስቶስ ቀርቧልና ተዘጋጁ፣ ቦታውን ለመውረስ በላይ በሰማያት አብሮ ለመኖር ንስሐ ግቡ።
እመቤታችን ጋር አብሮ ተጠግቶ ለመኖር እስከ መጨረሻው ድረስ እስከ መስቀል ድረስ ታመኑ። ኃጢአት ክፉ ነው ይታወቃል እኮ። ኃጢአት ክፉ ነው። እንጦንስ ይናገራል። ኃጢአት የስሜት ህዋሳቶቻችን ራሱ ቆንጥጣ ስለምትይዘው ስር እንደሰደደ በጣም ረጅም ስር እንዳለው እጽዋት ነው ብላችሁ አስቡት ይላል። እየሰማችሁ ነው። እና ያንን ስር የያዘ ነገር ነቅላችሁ ስታወጡት በጣም ከባድ ነው አይደል? ነው አይደለም? እሺ ቁስል ቢኖርባችሁ ቁስሉ ብዙም ሳይደርቅ እንላጠው ብትሉ አያምም? ያማል። ኃጢአት እንደዚህ ነው ይላል ቅዱስ እንጦንስ። ቁስሉን እንደዚህ እንደሚበዘብዘው እንደዚህ እንዴት እንደሚያመው በጣም እንደሚያቅተውና በጣም እንደሚከብደው ሁሉ ሰው ንስሐ እንዲገባ የሚነገረው ለምን መሰላችሁ ይላል። ኃጢአትን በየጥቂቱ ቆርጦ ስሩን ለመንቀል ለእግዚአብሔር እንዲተው ነው ይላል። ኃጢአትን ባህር ዛፍ ብላችሁ ብታስቡት ሰው ባህር ዛፍ ባንዴ አይነቅልም። በየጥቂቱ ከላይ ምን እያደረገ ነው የሚወርደው? እየቆረጠ ነው የሚወርደው። ንስሐ እንደዛ እኮ ነው። አልነቀል ያሉን ኃጢአቶች ሳይነቀሉ ቀርተው አይደለም። እንደ ባህር ዛፍ ገዝፈው ከሆነ ምን መደረግ ስላለባቸው መከርከም አለባቸው። ስሩን መንቀል የኛ ኃላፊነት አይደለም። ቁስሉንም እኮ የምንለጠው አልታገስ ብለን ነው እንጂ እኮ ማድረቁ የማን ኃላፊነት ነው? የሰውነታችን ኃላፊነት እኮ ነው። አልታገስ ብለን ልጠን ቡና እንደመደምበታለን። አንዳንዶቻችን ኃጢአታችንን ለማውጣት ኃጢአታችንን ለመንቀል ከስሜታችን ጋር ለመጣላት ስንሞክር ስሜታችን ውስጥ ኃጢአቱ በጣም ቆንጥጦ ስለያዘ አልወጣ ይለንና አይ በቃ በቃ እንላለን። እንዳትረሱ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ኃጢአትን ከሚሰራ ሰው በላይ ኃጢአትን ሰርቶ ከሚያሳዝነው ሰው በላይ እግዚአብሔር ተስፋ የሚቆርጡ ሰዎች ያሳዝኑታል ይላል።
በእውነት የሚያስደንቅ ነው። ቃለ ሕይወትን ያሰማልን። የዲያቆን ዮሐንስ ጌታቸውን ደግሞ ላሰማችሁ። እግዚአብሔር ሁሉን ነገር ቢያደርግልን እንክዳ ይሆንን ጥያቄ ነው።
ጌታ ቢሰማችሁ የምትፈልጉትን ቢያደርግላችሁ ትካዱ ወይስ አትካዱ ታውቃላችሁ? ከተፈወሳችሁ በኋላ አሁን ብዙዎቻችሁ ጠበል ሄዶ የሚፈወሱ አሉ የምትሰሙ ብዙዎቻችሁ አንዳንድ ድንቅ ነገር ተደረገልን የምትሉ አላችሁ። ግን ከተደረገላችሁ በኋላ ጸንታችኋል? አሁን ሌላ ህይወት ውስጥ የላችሁ? ከእንግዲህ ወዲህ ከዚህ ህይወት ወጣለሁ ጌታዬ ስላደረገልኝ ነገር እንዲህ አድርጎ ፈውሶኝ እንላለን። ግን መልሰን ቀድሞ ከነበረን ህይወት ወደ ሌላ ክፉ ህይወት አልገባንም። ስለዚህ ጌታ አያችሁ በሽታ ውስጥ ስንሆን እንኳን የሚጠቅም ነገር እያደረገልን እንደሆነ ማሰብ ያስፈልገናል። በሽታ በነገራችን ላይ የትሁት ሰብዕና ምንጭ ነው። ሰው ትህትናን ገንዘብ ያደርጋል ከበሽታ። ይህን ቅዱስ አምብሮዝ የተባለ ሊቅ ተናግረዋል። ብዙ ቅዱሳን ሊቃውንት አስተምረዋል። ትሁት ሰብዕናን ይፈጥራል፣ ቅድስናን ይፈጥራል። ሰውን እንደው ንጽህና ራሱ ገንዘብ እንድናደርግ ያደርገናል። ስለዚህ በሽታ በጣም ጠቃሚ ነው። ትዕግስት ደግሞ በጣም አስፈላጊ ነገር ነው። መጻጉዕ ተፈውሶ በእግዚአብሔር ላይ እንዳመፀ እኛም የምንፈልገው ጥያቄ ከተመለሰልን በኋላ እግዚአብሔርን በቃኝ፣ busy ነኝ፣ አልፈልግህም፣ አሁን የምፈልገውን አደረክልኝ፣ ሚስት ነበር የፈለግኩት አገኘው፣ ስራ ነበር የፈለግኩት አገኘው። እዩ አሁን ስራ እንፈልጋለን፣ ፈልገን ፈልገን እናጣለን። ባገኘን ጊዜ ግን እግዚአብሔር እንረሳለን። ቤተክርስቲያን ለመሄድ busy ነን እንላለን። ልጅ እንፈልጋለን፣ ባገኘን ጊዜ ግን ከምስጋና እንጎላለን። ሀብት እንፈልጋለን፣ ባገኘን ጊዜ ግን ከምስጋና እንጎላለን። ወይም በሀብታችን ምክንያት እግዚአብሔር እንረሳለን። እግዚአብሔር ይሄን ሁሉ ያውቃል። በነገራችን ላይ አሁን እንዲህ እኔ እኮ በቃ በፊት ጥሩ ሰው ነበርኩኝ፣ አሁን ይሄ ስራ ውስጥ ከገባው በኋላ፣ አሁን ይሄን ካገኘው በኋላ እግዚአብሔርን ተውኩት ምንል በጣም ብዙ ሰዎች አለን። ይሄን እግዚአብሔር ስለሚያውቅ ዝም ይለናል። አያችሁ፣ እግዚአብሔር ይሄን ስለሚያውቅ ነው ዝም ይለን። ስለዚህ የእግዚአብሔር ዝምታ አንዳንድ ጊዜ እኛ የምንፈልገውን ነገር አለማድረጉ ለእኛ ጥቅም እንጂ ለእኛ ጉዳት አይደለም። ይህ ማወቅ ያስፈልገናል። በሌላ በኩል ደግሞ በሀገር ላይ ለምሳሌ ጦርነት ሊሆን ይችላል፣ የመሬት መንቀጥቀጥ ሊሆን ይችላል፣ የህፃናት በአንድ ጊዜ ሳይታሰብ መሞት ሊሆን ይችላል። በእኛ አይምሮ አሁን በአንድ ቤት ውስጥ ለምሳሌ አምስት ህፃናት ኖረው አምስት ልጆች ያሉት አንድ ሰው ቢኖር አምስቱም ቢሞቱ በጣም ክፉ ነገር እንደተደረገበት አድርጎ ሊያስብ ይችላል። እንዴት እግዚአብሔር ምንም ያላደረጉ ህፃናት እንዲሞቱ ይፈቅዳል? ለምንድን ነው እግዚአብሔር ይሄን ነገር የሚያደርጉትን የመሬት መንቀጥቀጡን የማያቆመው? ወይም ጨካኞችን ወይም በጨካኞች ወይም በገዳዮች አማካኝነት ሊገደሉ ይችላሉ። ምንም የማያውቁ ንጹሐን ሰዎች ማለት ነው። ለምን እኚህ ይሞታሉ የሚል ረብሽ ይመጣብናል። ግን መልሱን የምናውቀው እኛ ነን፣ እግዚአብሔር ነው ነው ጥያቄው። የነዛ ሰዎች መኖር ይጠቅማቸዋል ወይስ ይጎዳቸዋል? እነዚያን ሰዎች እኮ ምን እንደሚጠቅማቸው መቼ ቢሞቱ እንደሚጠቅማቸው ከኛ በላይ የሚያውቀው እግዚአብሔር ነው። የፈጠራቸው እሱ፣ የሚያኖራቸው እሱ፣ የሚያድናቸው እርሱ። ከእርሱ በላይ እኛ እንዴ ለነሱ ልናስብ እንችላለን? ምናልባት እኮ እኚህ ሰዎች መሞት አልነበረባቸውም፣ እንዲህ ሊደረግ አይገባም ብለን ብንጠይቅ እኛ በሕይወት ቢኖሩ ኃጢአት እንዲሰሩ ዱላ ከምናቀብል ሰዎች መካከል አንዶቹ እኛ ልንሆን እንችላለን። እንዲኖሩ ራሱ መሞት አይገባቸውም ብለን
ቃለ ሕይወትን ያሰማልን። በእውነት እጅግ አስደናቂ ነገሮችን የተከታተል ነው። ብዙ ነገሮችን አትርፋችኋል ብዬ አስባለሁ።
የመጨረሻችን እናድርግ። ርዕሰ ሊቃውንት አባ ገብረ ኪዳን ችግር ሲፈጠር እገሌ ነገሌ ምን አደረጉ ሳይሆን አሁን እኔ ምን ማድረግ እችላለሁ ብላችሁ ራሳችሁን ጠይቁ ይሉናል። ጥዑም ድንቅ ረዘም ያለ መልእክት።
ችግር ሲፈጠር እነገሌ ለምን እንዲህ አደረጉ ሳይሆን የሚለው ምን ማለት ነው? አሁን እኔ ምን ማድረግ እችላለሁ ነው። እስኪ በሉ ሁላችሁ፣ በሉ እንጂ ሁላችሁም። አሁን እኔ እሺ ምን ማድረግ እችላለሁ? ምንም ነገር ሲፈጠር ሁልጊዜ የራሳችሁን ድርሻ ነው መስራት። የሰዎችን ጉዳይ በመብጠልጠል አሁን ብድግ ብለን ፓትርያርኩ ምን እያደረጉ ነው በዚህ ሰዓት? እንዴት ሊቀ ጳጳሱ ዝም ይላል? እንዴት አንተ ዝም አለ? መፈጠር ያለበት ራሳችን ምን እያደረግን ነው? ሀገረ ስብከት ምንድን ነው ያደረገው? የሆኑ ማህበራት ምንድን ነው የሚሰሩት? እዚያ ተጎልተው የሚል ሰው አለ። አንተ ምን እያደረግክ ነው? ሰው መስራት ያለበት የራሱን ነው። የራሳችን ስራ እንድንሰራ አምላከ ቅዱሳን ይርዳል። ስለዚህ ያባከንነው ጆሮ አለ፣ ያባከንነው እጅ አለ። በዚህ እጅ አባቶቻችን የሐዋርያው የቅዱስ ቶማስ እጅ ከተቆረጠች በኋላ ምን አድርጋ ነበረ? እሱ ሞቶ ከተቀበረ፣ ሰማዕትነት ከተቀበለ በኋላ በዓመት በዓመት እየተገለጠች ታቆርብ ነበረ። ከሞተ በኋላ ማለት ነው። የቅዱሳን እጅ ሙቶም ይሰራል፣ የእኛ እጅ ደግሞ ሙቶም ይበጠብጣል። ብዙ ሰዎች እኮ ሙተው በቁማቸው የገመዱት ገመድ ነው ዛሬም እየጠለፈ የሚጥል። ሙተውም እጃቸው ረጅም የሆኑ ሰዎች አሉ። ቅዱሳን ደግሞ ሙተውም እጃቸው ሕይወት ይሰጣል። ቅዱስ ሉቃስ ወንጌልን እየጻፈ ሲያስቸግር ንጉሱ የዚህን ሰው እጅ ካልቆረጥኩ አላርፍም ብሎ ቆረጠው። እመቤታችን የብርሃን እጅ ቀጠለችለት። የእኛ እጅ በምን እንደሚቆረጥ ተመልከቱት። ቅዱስ ዮሐንስ ዘደማስቆ ስዕል እየሳለ የቅዱሳንን ስዕል እየሳለ ቢያስቸግር ንጉሱ እጁን ቆረጠው። የቀኝ እጁን ቆራጣ በግራ እጁ ይዞ ሄደና ከእመቤታችን ስዕል ያንቺን ስዕል በሳልኩ እጄ ሲቆረጥ ዝምታ ያለሽ አላት። እመቤታችንም ቀጠለችለት። አሁን የእኛ እጅ ምንድን ነው ሲሰራ የሚውለው? ይሄ እጅ እኮ እኔ ይገርመኛል። የድንግል ማርያምም ስም እጅ እጅ ተባለ፣ ሌላ ስም ጠፋ። ምን ይደረግ? መለኮትን የታቀፈች የእኛም የሌቦቹ እኩል ስም አግኝቶ እጅ ተባለ። ዓለምን የቀደሱ የክርስቶስ አካላትም እጅ ተባሉ፣ ሌላ ስም የለ። ሰው የቋንቋ ድሃ ሆነና የእኛም የርኩሶቹ እጅ ተባለ። እጃችን መንጻት ይጠበቅበታል። በሰው ላይ ከመቀሰር፣ ያልተፈቀደለትን ከማንሳት፣ የሰውን ደም ከማፍሰስ፣ ሰውን ከመቀማት፣ ያልተፈቀደለትን ከማንሳት ከዚህ መንጻት አለበት። ከንፍገት መንጻት አለበት። ከስንፍና መንጻት አለበት። የአቡነ ሳሙኤል ዘዋልድባ እጅ ዋልድባን መሬቲቱን እንደ መሶብ ብድግ አድርገው ለሥላሴ ያስባርከዋል። መሬትን ብድግ አድርገው እንደ መሶብ የሚያስባርኩ እጆች ነበሩ። የሙሴ እጆች ተዘርግተው ሲቆሙ የእስራኤል ጠላት በሙሉ እንደ ቅጠል ይረግፉ ነበረ። የሙሴ እጅ ብቻቸውን ሲዘረጉ የኢየሱስ ክርስቶስን እጅ ስለሚወክሉ ሙሴና አሮን፣ ሙሴ እጁን ሲዘረጋ እስራኤል ያሸንፋሉ፣ ሲያጥፈው ይሸነፋሉ። ከዚያ በኋላ ምንድን ነው የተደረገ? አሮንና ሆር የሙሴን እጅ ተሸክመው ዋሉ። ሲደክማቸው ድንጋይ ኮልኩለው አስደገፉ የሙሴን እጅ። ክንደ ብርቱ ነው ሙሴ። ያ የሙሴ እጅ የተሸከመ ድንጋይ ቅዱስ መስቀል ነው ይላል። የሙሴ እጅ የክርስቶስ እጅ ነው። ሙሴ እጁን ሲዘረጋ እንዳ እስራኤል እንዳሸነፉ ክርስቶስ እጆቹን በመስቀል ላይ በመዘርጋቱ እኛ አጋንንትን ድል ነሳን። እነዚህ እጆች ናቸው ያዳኑን። የክርስቶስ ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ አዳምን ያበጃጁ እጆች በችንካር ተቸነከሩ ወዮ። እሱ እጆቹን ሲቸነከር የእኛን ጠላት ዲያብሎስን በሳት ዛንጀር ቸነከረልን። እሱ እጆቹ ላይ ሲቸነከር የእኛን ስም በሕይወት መጽሐፍ ጻፈ፣ በደሙ አተበን። እጅ ይህንን ይመስላል። እጅ ክርስቶስን የሚመስል ነው። እረ እጅ እንደዋዛ ረከሰ። እጆቻችንን ከማርከስ ይሰውረን። ይህ በእጆቻችሁ ላይ ያረጋችሁት ድሪቶ ነገር መወገድ አለበት። እገሌ እገሌ ያላችሁ እጃችንን እናንሳ። እጃችን ይንጻ፣ ለጸሎት ይነሳ፣ ይቀጣም በሰፊያድ። አንድ ነገር ልንገራችሁ፣ ቢያንስ በቀን ለአንድ ሰዓት ያክል ያም ባይሆን ለ25 ደቂቃ እጅ መቀጣት አለበት። በምን? በሰፊህ።
እጅ ብታሰናክል ካንተ ቆርጠህ ጣል ማለት እጅህን በመዘርጋት ቅጣው ማለት ነው። ዘርግተህ ጸልይ። ዓይን ባክኗል፣ እጅ ባክኗል። እግር እኮ የምን ምሳሌ እንደሆነ ብነግራችሁ በጣም ትደነቃላችሁ። እግር የካህናት ምሳሌ ነው። እግር የስልጣነ መለኮት ምሳሌ ነው። የክርስቶስ ስልጣኑ እግር ይባላል። ጠላቶችን በእግር እስከምትገዛ ድረስ ይባላል። ስልጣን ማለት ነው። መዝሙር 109 ላይ ንበር በየማኔ እስካገባውም ለጸላእትከ ታሕተ መከየደ እገሪከ። ስለዚህ የተባለ የክርስቶስ ጠላቶችን በእግር ትገዛለህ እስከምትገዛ ደርሰህ። የክርስቶስ ጠላቶች መናፍቃን፣ አጋንንት ናቸው፣ አይሁድ ናቸው። በእግሩ ማለት በስልጣኑ ነው። እግር የመለኮትን ስልጣን ነው የሚወክለው። እግር የሐዋርያትን ስልጣን ነው የሚወክለው። እግር ቀሳውስትን ነው የሚወክለው። እግር ዲያቆናትን ነው የሚወክለው። ራእየ ዮሐንስ ምዕራፍ 1 ቁጥር 17 ላይ ሲናገር የክርስቶስን እግሮች እንዲህ ብሎ ይገልጣቸዋል። ወእገሪሁ ከመ ብርተ ሊባኖስ ዘአርሰንዎ በእሳት፣ የክርስቶስ እግሮቹ በእሳት እንደጋሉ እንደ ሊባኖስ ብረት ናቸው ይላል። የክርስቶስ እግሮቹ የተባሉት ካህናት ናቸው። የጋሉ ናቸው፣ የተኮሱ ናቸው ማለት በፍቅር ሃይማኖት የነደዱ፣ በሙቀት ሃይማኖት የሞቁ ናቸው። ሙቀት ሃይማኖት ሙቀተ ጸሎት ያላቸው፣ በቃለ ስልጣናቸው፣ በግዘታቸው፣ በጸሎታቸው፣ በቅዳሴያቸው፣ በመስቀላቸው አጋንንትን የሚያቃጥሉ ናቸው። እግር አላቸው ክርስቶስ አጋንንትን በካህናት ይረግጣልና፣ አንድም ለስብከተ ወንጌል ይፋጠናሉና፣ አንድም ለተልእኮ ይፋጠናሉና እያሉ አባቶቻችን ተርጉመውታል። አንድም የዲያቆናት ምሳሌ እያሉ ተርጉመውታል። ለስብከተ ወንጌል ስለሚፋጠኑ፣ ለተልእኮ ስለሚፋጠኑ፣ አጋንንትን ስለሚረግጡ ካህናት የክርስቶስ እግሮች ተብለው ይጠራሉ። እግር የተባለ ይሄ ነው። እግር የክርስቶስ ምሳሌ ነው። እግር የሐዋርያት ምሳሌ ነው። ይህንን እግር የት ላይ እንደምታውሉት አስቡት። አንዳንዶቻችሁ ዝም ብላችሁ ሸርባችሁ ታውሉታላችሁ። አንዳንዱ ሰው አለ ከሰው ሱቅ ወደ ደጃፉ ላይ ተጎልቶ የሚውል፣ ይህም እግር ሊባል። እግዚአብሔር ስድስት ነገርን ይጠላል። ሰውን ከፍ ዝቅ አድርጋ የምታይ ዓይን፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትሮጥ እግር። መጨረሻ ላይ ሰባተኛይቱን ይጠላታልና መጽሐፈ ምሳሌ ምዕራፍ 6 ላይ በወንድማማች መካከል ጠብን የምትዘራ ምላስ ይላል። ነገረ ሰሪን እግዚአብሔር ይጠላታል። እያንዳንዱ አፍ የነቢያት ምሳሌ ነው። አፍ በነገር በስድብ ውልጭ ብሎ ሰው በመሳደብ በማማት በእርግማን በዚህ ሁሉ ጎስቁሏል። ገንዘብን በከንቱ አታባክን በሉ። በምን አታባክን? በከንቱ አታባክን። አካላችን በከንቱ ከማባከን ይሰውረን። ይሄ አፋችን ኤልያስ ሰማይን የለጎመበት አፍ ነው። ልብ ብላችሁ ስሙ። ይሄ አፍ ሙሴ መሬትን የከፈተበት አፍ ነው። አሮን። ይሄ እጃችን ሙሴ ባህር የከፈለበት እጅ ነው። ይሄ እጅ ገብረ መንፈስ ቅዱስ መና ከደመና ያወረዱበት እጅ ነው። ይሄ እጅ አቡነ ተክለ ሃይማኖት ከሱራፌል ጋር ያጠኑበት እጅ ነው። ይሄ እጃችሁ ክቡር ነው። ለራሳችሁ ክብር ስጡት። ከማይረባ ነገር አታልከስክሱት። ሰውነታችሁን ከበር አድርጉት። ራሳችን እንድናከብር አምላከ ቅዱሳን ይርዳን። አላችሁ የላችሁም? አላችሁ የላችሁም? አንድ ሁለት ነገር ልጨምርባትና ልጠቅልለው። ልጨምር ይብቃ። ልጨምር ትንሽ በሰዓት እንድትገቡ ብዬ ነው እንጂ ሌላ አይደለም። እሺ ሁለት ነገር ልጨምርባት። ገንዘብህን በከንቱ በሉ እንጂ ገንዘብህን በከንቱ። አንደኛው ገንዘብ ምንድን ነው? ንጽህና በሉ እንጂ። ሁለተኛው ገንዘብ ሰውነት በሉ እንጂ። አይምሯችሁንም አታባክኑት። አንዳንዱ ሰው እኮ ሲያጠና መጽሐፍ ሲያነብ ወሬ ላይ ብትክትክትክትክትክትክትክ ሲል የነበረው ሰው መጽሐፍ ስትሰጡት እንቅልፍ ይዞ ጭልጥ ጭልጥ። ወሬ ብትክትክትክትክትክ ሲል የነበረ ስብከት ሲጀመር ጭልጥ፣ ቅዳሴ ሲጀመር ጭልጥ፣ ማህሌት ሲጀመር ለጥ፣ እንውዝ ምን ይባላል? አሁን በቁም መሞት ለምን አይምሮን አባክኖት ወሬ ሰክስከ ሰክስከ እዚህ ውስጥ ቃለ እግዚአብሔር ቤት ይገባል። እዩ ደልዘ ሰርዘ አሁን ስርዝ ወረቀት ያጽፋል እንዴ? የብዙ ሰው ጭንቅላት እኮ የተሰረዘ ወረቀት ሆኗል። በነገር ተሰርዞ ተደልዞ ወሬ ሲሰርዝ ሲያባዛ ሲቀምር ያው ሻህር ሊቅ ይመስል የነገር ቀመር ነው ሲቀምር የሚውለው። አይምሮው ሞልቷል እያልኳችሁ ነው። ይሄ ነገር መንጻት አለበት። ነገረኝነታችን መተው አለበት። ዝባዝንኬ ነገር አታጠራቅሙ። ቅድም ብያቸዋለሁ። ሰው በመረጃ ሊቅ አይሆንም። እስኪ በሉ፣ ሰው ሊቅ የሚሆነው በምንድን ነው? በትምህርት ነው። መረጃ በመሰብሰብ አይደለም። አጠራቅመ ጥራዝ ነጠቅ ወሬኛ ልትሆን ትችላለህ እንጂ ሊቅ አትሆንም። ሊቅ የሚኮነው በስሎ በመማር ነው። ስለዚህ አይምሯችሁን አታባክኑት። አጥንታችሁ እንድትይዙ፣ ማሰላሰል እንድትችሉ፣ አስተዋዮች እንድትሆኑ፣ ደርባባዎች እንድትሆኑ፣ የማትታወኩ እንድትሆኑ ቀስ ብላችሁ አስባችሁ።
በእውነት ያስደንቃል። የሚያስደንቅ ትምህርት ነው። የተባረኩ እጆች ምን እንዳደረጉና የእኛ እጆች ደግሞ ምን ላይ እንዳሉ ማሳያ የሚሆኑ ናቸውና ራሳችንን እንጠይቅ። የዛሬ ቪዲዮዎች እኒህን ይመስላሉ። እናንተን ያስተምሯቸዋል ብዬ ያሰብኳቸውን ቪዲዮዎች እንዲህ ባለ መልኩ አቅርቤያለሁ። በቀጥታ ስርጭትም እየተገናኘን ነው። የእናንተን ሀሳብ የምንሰማበት የእኛን ሀሳብ የምናቀርብበት ማዕድ ዘርግተናል። በቲክቶክ እና በዩቲዩብ 2 ሰዓት በቀጥታ በሁለቱም እናንተን እናገኛለን። ምክንያቱም በዩቲዩብም እኛም ማግኘት ፈልጋችሁ ነበረ፣ በቲክቶክም እንደዚሁ እኛም እናንተን ፈልገን ነበረ። አንዱ አንዱን ሳናጓድል በነፃ ሀሳባችሁን እንሰማ የእኛንም ሀሳብ እናስተላልፍ ዘንድ በአንድነት ተማክረን ወደ ኦርቶዶክሳዊነት እናድግ ዘንድ 2 ሰዓት ምሽት በዩቲዩብ እና በቲክቶክ በያሮስ ቤት እንገናኝ። ወንድማችሁ ልዑል ነኝ፣ እኔ ልዑል ነኝ። እስኪ እናንተስ እነማን ናቸው? አብረን እንተዋወቅ። በቲክቶክ አጫጭር ዜናዎችን አግኙ እያልኩኝ በቀጣይ እንግዲህ በሌሎች የቪዲዮ ማስረጃዎች እመጣለሁ። ከመስቀል ጋር በተገናኘ እንግዲህ ለተከታታይ 3 ቀናት የምናገኛቸውን ቪዲዮዎች ከዚህ በኋላ የምናቀርብ ነው የሚሆነው፣ ከነገ ምሽት ከዛሬ ምሽት ጀምሮ ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።